ሰላም ሰላም፣ እንዴት ናችሁ? ጌታቸው ነኝ። ዛሬ ስለ አንዲት ሀገር ላወራችሁ ወድጃለሁ። ይቺ ሀገር የምትገኘው በስካንዲኔቪያን ግዛት ነው። ያው እንደሚታወቀው ስካንዲኔቪያን ሀገራት በራሳቸው ህዝቦችና እንዲሁም ደግሞ በሌሎች በተለይም ደግሞ ባላደጉ ሀገራት ለኑሮ ወይም ደግሞ ለስደት ተመራጭ ከሆኑ ግዛቶች አንዱ ነው ስካንዲኔቪያን ማለት ነው። ምክንያቱም እዚያ አካባቢ ሰዎች የተሻለ ትምህርት፣ የተሻለ ኑሮ፣ የተሻለ ሰላም ወይም ደግሞ ደህንነት ያለበት አካባቢ ነው። ጦርነትም ከአንደኛው የአለም ጦርነት ሁለተኛው የአለም ጦርነት በኋላ ለረጅም ጊዜ ምንም ነገር የጦርነት ድምጽ ወይም ደግሞ እንደዚህ አይነት ነገር ያልተሰማበት አካባቢ በመሆኑ እና በተለያዩ ምክንያቶች የአካባቢው ተመራጭ ያደርገዋል ማለት ነው። እንግዲህ በዚህ አካባቢ የተለያዩ ሀገሮች አሉ። ከእነዚህ ውስጥ ግን አንዷ ስዊድን ናትኝ። ስዊድን እንግዲህ ያው የስካንዲኔቪያን ከሚባሉት ሀገራት አንዷ ስትሆን ስለእሷ ዛሬ የተለያዩ መረጃዎችም ደግሞ እውነታዎችን ስለ ስዊድን በትንሹ አጋራችኋለሁ ማለት ነው። በመጀመሪያ ግን እስኪ ይህንን ወደ በጥልቀት ከማየታችን በፊት subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮዎችንንም like አድርጉ። እንዲሁም ደግሞ ስለ ስዊድን ወይም ደግሞ ስለ ስካንዲኔቪያን ሀገራት ምን አይነት አመለካከት አላችሁ ይህንን ቪዲዮ ከማየታችሁ በፊት የሚለውን ደግሞ comment ላይ አስቀምጡልኝ። አሁን በቀጥታ ወደ ስዊድን። እንግዲህ በመጀመሪያ እስኪ ከቆዳ ስፋቷ እንነሳና የስዊድን እንግዲህ 528,000 square ኪሎ ሜትር ስፋት ያላት ሀገር ናትኝ። ይህም እንግዲህ ያው ከአውሮፓ ሀገራት ጋር ሲነጻጸር ትልቅ የሚባል ነው ማለት እንችላለን። ከኤዥያ ከአፍሪካ ጋር ስናስተያየው ትንሽ የሚባል አይነት ቢሆንም ወይም ከኢትዮጵያ ጋር ብናስተያየው ትንሽ የሚባል አይነት ነው ወይም ደግሞ በግማሽ የሚያንስ ነው ከኢትዮጵያ ሲታይ። ነገር ግን በአውሮፓ ሀገራት አብዛኞቹ የአውሮፓ ሀገራት ካላቸው የቆዳ ስፋት አንፃር ሲታይ የስዊድን የተሻለ ነው ወይም ደግሞ ሰፊ ነው የሚባል አይነት የቆዳ ስፋት አላት። ደግሞ ምንድነው ሰፊ ነው ሊያስብላትም አንዱ የተቻለበት ምክንያት ደግሞ የሚኖሩበት የህዝብ ብዛት ነው። ለምሳሌ ነዋሪዎቿ 11 ሚሊየን ናቸው ማለት ነው። 11 ሚሊየን ህዝብ ማለት እንግዲህ ለምሳሌ ከሌሎች ሀገራት ጋር ብናነጻጽር ለምሳሌ ከኖርዌይ እና ከታይላንድ ወይም ደግሞ ከአሜሪካ አንዷ ግዛት ከሆነችው ከካሊፎርኒያ ጋር ብናነጻጽራትኝ የተሻለ ወይም ደግሞ ትንሽ ህዝብ ያለባትኝ የቆዳ ስፋቷም የተሻለ የሚባል አይነት ነው። ለምሳሌ ታይላንድ ወደ 72 ሚሊየን ህዝብ ያላት ናትኝ፣ ማለት ተመሳሳይ የቆዳ ስፋት ኖሯቸው ግን የህዝብ ብዛታቸው በጣም የተለያየ ነው ማለት ነው። ስፔን 50 ሚሊየን የሚኖርባት ናት። አሁን ሁለቱም አውሮፓ ሀገራት ናቸው፣ ስፔንም ስዊድንም። ነገር ግን ስፔን 50 ሚሊየን አላት፣ ስዊድን 11 ሚሊየን አላት ማለት ነው። እንዲሁም ደግሞ ካሊፎርኒያ ግዛት የአሜሪካ አንዷ ግዛት ከሆነችው ብንመለከት ወደ 40 ሚሊየን ህዝብ ይኖራል ማለት ነው። ነገር ግን ስዊድን 11 ሚሊየን ሰዎች ነው የሚኖሩትኝ። በዚህ ምክንያት ለስደት እንዲሁም ደግሞ ካላት ሁኔታ አንፃር ለስደት ብዙ ጊዜ ተመራጭ ያደርጓታል ማለት ነው። በተለይ ያላደጉ ሀገራት አፍሪካ እንዲሁም ደግሞ ከተለያዩ ከ Middle East ወይም ደግሞ ከመካከለኛው ምስራቅ የሚሰደዱባት ሀገር ናት። ከቻይናም እንዲሁም ደግሞ ከተለያዩ ከራሽያም እንደዚሁ የሚሄዱባትኝ ወይም ደግሞ ለስደት የሚመርጧት ሀገር ናት ማለት ነው። እንዲሁም ደግሞ በተጨማሪ አለም በ2023 ወይም ደግሞ 2015 ዓመተ ምህረት ላይ በወጣ አንድ ጥናት መሰረት ስድስት የአለማችን ሀገራት ወይም ደስተኛ ህዝቦች ካላቸው ሀገራት ስድስተኛ ደረጃ ላይ ተቀምጣለች ማለት ነው። እንግዲህ ይህም የሆነበት ምክንያት በተለያየ ምክንያት ነው። ከአንደኛው የአለም ጦርነት በኋላ ጦርነት ብዙም አይታወቅም፣ ደግሞ የተጋነነ ጦርነት ውስጥ ገብተው አያውቁም። ከፍተኛ የኑሮ ደረጃ ከሚኖሩ ሀገራትም ቀዳሚዋ ናትኝ። እና ከፍተኛ የኑሮ ደረጃ ከሚባሉ ሀገራት አንዷ ናት። ነገር ግን ይህ ሁሉ ጥሩ ጥሩ ጎን ቢኖራትም አንዳንድ ለስዊድን ወይም ደግሞ ስዊድን ላይ አስቸጋሪ ናቸው የሚባሉ አይነቶች ምንድን ናቸው? የመጀመሪያው ታክስ ነው ወይም ደግሞ ግብር።
ምንድነው? ስዊድን ላይ እስከ 50 60% የሚደርሰውን ድረስ ለግብር ወይም ደግሞ ለመንግስት ገቢ ልታደርጉ ትችላላችሁ። ይህም በተለይ አዲስ ለሄዱ ለስደተኞች ትንሽ አስቸጋሪ ከሚያደርጋቸው፣ ስዊድንን አስቸጋሪ ከሚያደርጋት ነገር አንዱ ይሄ ነው። ግብር በጣም ከፍተኛ ግብር አለ። እንዲሁም ደግሞ የአየር ፀባይ ነው። በጣም በረዷማ ወይም ደግሞ ወደ polar አካባቢ በመሆኗ ትንሽ አየር ፀባይዋ በጣም በረዷማ ወይም ደግሞ በተለይም በበረዷማ ወቅት አካባቢ በጣም አስቸጋሪ ወይም ደግሞ ከሙቀት ሀገር ላይ ለምሳሌ ከኢትዮጵያ ሞቃታማ አካባቢ የሄደ ሰው ወይም ደግሞ ከ Middle East ወይም ከመካከለኛው ምስራቅ ለሄደ ሰው ትንሽ ሊከብድ ይችላል። ዋናው ነገር ግን ከሰዎቹም ከነዋሪዎቹም እንዲሁም ለስደተኞቹም ትንሽ ከበድ የሚለው የታክስ ግብር ወይም ግብር ነው። እስከ 60% የሚደርስበት አጋጣሚ አለ ማለት ነው። ነገር ግን ይህንንም ችግር ተቋቁሞ ስዊድንን ለመኖር በጣም ምቹ ከሚያደርጓት መንገዶቿ በጣም ንጹህና ዘመናዊ ናቸው። የሰው ልጆች መብት የሚከበርባት ሀገር ናት። Even ልጆች ወይም ደግሞ እንደኛ ሀገር ወይም እንደ አፍሪካዊ ልጆች በአካል ቅጣት እንደዚህ አይቀጡም። ትምህርት እንዲህ ወይም ደግሞ በተለይ በመጀመሪያዎቹ የትምህርት አመታት ፈተና እንደዚህ ምናምን ከሌሎች ልጆች ጋር እንዲወዳደሩ አይደረጉም። የቤት ስራ ምናምን እንደዚህ ወይም homework ነገር አይሰጡም። ስለዚህ ጊዜያቸውን በጨዋታ ወይም ከትምህርት ሰዓት ውጪ ያለውን ቤት ላይ በጨዋታ ወይም ደግሞ በደስታ እንዲያሳልፉት ይደረጋል። ይህም ደግሞ አይምሯቸው ላይ የተሻለ እንደውም ከ አጥኑ ወይም ደግሞ ከሌላ ጋር ተወዳደሩ፣ የቤት ስራ ስሩ ብሎ ከሚሰጠው በላይ የተሻለ አይምሮ እንዲኖራቸው ያደርጋል ማለት ነው። ከመንገዶቿ ንጽህናና ዘመናዊነት በተጨማሪ ህንፃዎቿ ቀይ ወይም ደግሞ cream color ናቸው። የመካከለኛው ዘመንንም ያንፀባርቃሉ። ዋና ከተማዋ ስቶክሆልም ስትሆን ያው ነዋሪዎቿ በብዛት ቢዝነስ ላይ ያተኮራሉ። የኑሮ ምስቅልቅልና የትራፊክ መጨናነቅ ከማይታይባቸው ከተሞች አንዷ ናት። ምክንያቱም ብዙዎቹ ወደ ስራም ሲሄዱ በእግር መሄድን ይመርጣሉ። ሌሎች ደግሞ በተለይም በብስክሌት ወይም ደግሞ በሳይክል ብዙ ብዙ ተጠቃሚ ካላቸው ሀገራት አንዷ ናት። መኪና ያን ያክል አይጠቀሙም። በዚህ ምክንያት ከአየር ብክለት ነፃ ናት። እንዲሁም ከመጨናነቅ፣ ከትራፊክ መጨናነቅ ነፃ የሆነች ወይም safe የሆነች ከተማ ናት ማለት ነው። እንዲሁም ደግሞ በኤሌክትሪክ የሚሰራ scooter ተጠቃሚ ያላት። Scooter ያው ለማታውቁ በምን ልበላችሁ፣ ቪዲዮ ላይ ገብታችሁ ታዩታላችሁ። Scooter በኤሌክትሪክ የሚሰራ ነው። በብዛት እኛ ሀገርም የለም። ስለዚህ በ scooter የሚሄዱ አሉ። ነገር ግን ቅንጡ ቅንጡ የሆኑ መኪኖች የጣሊያን፣ የጀርመን ስሪቶች ለምሳሌ እንደ መርሴዲስ፣ ፌራሪ ወዘተ የመሳሰሉ መኪኖች ግን የሚመረትበት ወይም ደግሞ ተጠቃሚዎችም አላት። ነገር ግን በመካከለኛው ምስራቅና በደቡብ አሜሪካ ሀገራት መኪና ብትገዙ ለምንድነው እነዚህን አካባቢ ያነሳው? መኪና ብትገዙ እነዚህ አካባቢዎች አሁን ክፍያ ወይም ደግሞ ለመንግስት የምትከፍሉትን ግብር መኪናውን የገዛችሁበትን ጋር ተቀራራቢ የሆነ ብር ትከፍላላችሁ። ነገር ግን ስዊድን እነዚህ አሁን ቅንጡ የሆኑ መኪኖች እንደ መርሴዲስ ወይም ደግሞ እነ ፌራሪ ወዘተ የመሳሰሉትን መኪኖች በርካሽ ወይም ደግሞ ዝቅተኛ በሚባል ዋጋ የሚሸጥባቸው ሀገራት አንዷ ናት ማለት ነው። እንዲሁም ደግሞ ነዋሪዎቿ በብዛት ምንድነው በሰው ሰውኛ አስተሳሰብ ጥሩ ዘር ወይም ደግሞ መልከ መልካም ከሚባሉ ነዋሪዎች ወይም ደግሞ ዜጎች አሏት ከሚባሉት አንዷ ስዊድን ናት። ወንዶቹም ወይም ሴቶቹም በመንገድ ላይ ሲሄዱ ብታዩዋቸው የፊልም actor ሁሉ መስለው የሚንቀሳቀሱ አሉ። በተጨማሪም የተለያዩ መዝናናትን ብዙም አያተኩሩም። በብዛት serious የሆነ life ነው የሚኖሩትኝ። ግን ሲዝናኑም ያው ከቤተሰብ ጋር ለቤተሰብ የተለየ ሀሳብ ወይም ደግሞ ትኩረት አላቸው። ከቤተሰብ ጋር ሆነው የተለያዩ ቦታዎች ላይ እየሄዱ ይዝናናሉ። በነገራችን ላይ ስዊድን ወደ 220,000 ሀይቅ አላትኝ። ነገር ግን በዋና ከተማዋ ስቶክሆልም እንደዚህ አይነት ነገር ስላለ በብዛት ወደ ውጪ ወጥቶ ወይም ከከተማ ውጪ የሚወጣ ተዝናኝ ወይም ደግሞ የሚዝናና የለም። በገጠራማ አካባቢ ያሉትን በብዛት ሰው የማይኖርባቸው ናቸው። ብዙ ደሴቶቹ ሰው አይኖርባቸውም። በብዛት ከተማ ላይ ያው ከህዝብ ብዛታቸውም አንፃር 11 ሚሊዮን ብቻ ስለሆኑ በብዛት ከተማ ላይ ይኖራሉ ማለት ነው። ከወንጀል ነፃ የሆነች ሀገር ናት። ወንጀል ብዙም የማይሰራባት፣ በጣም low ወንጀል ወይም crime የሚሰራባት ሀገር አንዷ ስዊድን ናት ማለት ነው። እንዲሁም ሰው የራሱ መለኪያ ቢኖረውም ያው እንደነገርኳችሁ ቅድም በውበት አሉ ከሚባሉ ሀገራት ናት። እንዲሁም በሀገሪቱ ዝቅተኛ የሚወራው ወይም ደግሞ እንደ issue ተነስቶ ህዝቦች የሚወራበት ጉዳይ ፖለቲካና ሃይማኖት ነው ማለት ነው። ፖለቲካ እንደነገርኳችሁ ያው safe ስለሆነች በብዛት ስለ ፖለቲካ የሚያወራ የለም። Plus ደግሞ ሃይማኖት ደግሞ ሁሉም የየራሱን ይከተል ብሎ ስለሚያስቡ እንደውም ከ50% በላይ atheism ወይም ደግሞ ሃይማኖት የለሾች ከሚባሉት ሀገራት አንዷ ስዊድን ናት ማለት ነው። በቀጣይ ሌሎች አስደናቂ የስዊድን እውነታዎችን አቀርብላችኋለሁ። እስኪ ዛሬ ስለ ስዊድን ከዚህ በፊት የነበራችሁ ሀሳብና አሁን ይህንን ከሰማችሁ በኋላ ምን አይነት ግንዛቤ ያገኛችሁ የሚለውን ደግሞ comment ላይ ጻፉልኝ። ክፍል ሁለትን በቀጣይ ይዤ እቀርባለሁ። መልካም ቆይታ።